ሰላም ሰላም፣ እንዴት ናችሁ? ወደ ቻናሌ እንኳን በሰላም መጣችሁ። የዛሬ ቪዲዮ የሚሆነው ስለ porosity ነው። Porosity ምን ማለት እንደሆነና የፀጉር porosity ያችንን ካወቅን ከዛ ተነስተን ፀጉራችንን እንዴት መንከባከብ እንዳለብን እነግራችኋለሁ ማለት ነው። Porosity ማለት እንግዲህ በሌላ አጠራሩ ፀጉራችን ምን ያህል moisture absorb የማድረግ ወይም ደግሞ የመያዝ ወይም የመምጠጥ አቅም አለው ማለት ነው። Porosity እንግዲህ በሶስት ይከፈላል። Low porosity ዝቅተኛ porosity ማለት ነው። Medium porosity መካከለኛ porosity ማለት ነው እና high porosity ይባላል። ከፍ ያለው porosity ማለት ነው። የፀጉር porosity ያችንን ለማወቅ ከፈለግን በንጹህ ብርጭቆ ላይ ውሃ እንሞላና በጣም እንዳይቀዘቅዝ በጣም የሚሞቀው እንዳይሆን መካከለኛ ማለት ነው። ውሃ እንሞላበትና አንድ ፀጉራችንን ወስደን አንዷን ብቻ ማለት ነው ብርጭቆ ውስጥ እንጨምረዋለን ማለት ነው።
ከዛም ለተወሰነ ደቂቃ አቆይተን ፀጉራችን እንደምታዩት ከላይ ከተንሳፈፈ low porosity ይባላል። መካከል ላይ ከሆነ normal porosity ይባላል። እንዲሁም ደግሞ ወደ ታች ከወረደ high porosity ይባላል ማለት ነው።
ሌላው ደግሞ የፀጉር porosity ያችሁን የማወቂያ ዘዴ ምንድን ነው? በእንደዚህ አይነት የ spray bottle ውሃ ትሞሉበትና ፀጉራችሁ ላይ spray ታደርጉታላችሁ ውሃውን ማለት ነው። ፀጉራችሁ ላይ ውሃው እንደዚህ ከላይ ቁጭ የሚል ከሆነ ማለት ነው፣ ለትንሽ ደቂቃ አይታችሁት ቁጭ የሚል ከሆነ ያ ማለት ፀጉራችሁ low porosity hair ነው ማለት ነው። ውሃውን absorb ማድረግ አይችልም ቶሎ። ነገር ግን ውሃውን ረጭታችሁ ፀጉራችሁ ላይ ወዲያው ወዲያው ምጥጥ የሚያደርገው ከሆነ ግን ያ high porosity ነው ማለት ነው። እና በእንደዚህ አይነት መልኩ ማወቅ ትችላላችሁ ማለት ነው። Low porosity ማለት የፀጉር cuticle ኣችን በጣም ጠባብ ስለሆነ ማንኛውንም ቅባት ወይ የምንቀባቸውን ክሬሞች በቀላሉ absorb ማድረግ አይችልም ወይም ደግሞ በቀላሉ መምጠጥ አይችልም ማለት ነው። ዝም ብሎ ከላይ ነው የሚቀመጠው። በጣም ጊዜ ይወስዳል absorb ለማድረግ ማለት ነው።
ፀጉራችን ማለት ነው እያንዳንዱ ዛላው ሶስት ክፍሎች አሉት። እንደምታዩት መሀል ላይ ያለው medulla ይባላል። እንዲሁም መካከለኛ ላይ ያለው cortex ይባላል። የውጭው ክፍል ደግሞ የፀጉራችን የአንዷ የውጭ ክፍል cuticle ይባላል ማለት ነው። እነዚህ ሶስቱ እንግዲህ የ low ወይም medium፣ high porosity ምሳሌዎች ናቸው። ይሄ ልክ እንደ ፀጉራችን ነው ምሳሌ ነው የምሰጣችሁ ማለት ነው። የመጀመሪያው የ low porosity የሚባለው በቀይ ያከበብኩበት ሲሆን እንደምታዩት ከሌሎቹ ይለያል። Cuticle ወይም ደግሞ የውጭ ክፍሉ እንደምታዩት በጣም ጠባብ ነው። እንደሌላው እንደ medium ወይ እንደ high ከፈት ያለ አይደለም፣ በደንብ ካያችሁት ማለት ነው።
ስለዚህ ፀጉራችሁ የ low porosity ከሆነ ማንኛውንም deep conditioner የምትጠቀሙ ከሆነ ወይም ማንኛውንም treatment የምትጠቀሙ ከሆነ እንደነገርኳችሁ cuticle ኣችሁ በጣም ጠባብ ስለሆነ ወዲያው absorb ስለማያደርገው ግዴታ ካክስ መግባት አለብን ማለት ነው። ካልሆነ ደግሞ ፀጉራችን ላይ የ shower cap ወይ ላስቲክ አድርገን ከላይ ፎጣ ደርበን ማለት ነው በደንብ ውስጡ ፀጉራችን ሲሞቀው cuticle ኦቹ ስለሚከፈቱ ያኔ የተጠቀምነውን treatment ቶሎ absorb የማድረግ አቅም አለው ማለት ነው። እንዲሁም ደግሞ ለፀጉራችሁ ሻምፖና conditioner በምትገዙበት ሰዓት የተፈጥሮ ዘይት ቢኖረው አሪፍ ነው። በውስጡ እንደ argan oil፣ grapeseed oil፣ almond oil ለ low porosity hair በጣም አሪፍ ነው ማለት ነው። ብዙ ጊዜ ክሬም የምትጠቀሙ ከሆነ ከላይ ፀጉራችሁ ላይ እንዲህ ስለሚቀመጥ ቶሎ ፀጉራችሁ absorb ማድረግ ስለማይችል እንደዚህ ፈሳሽ የሆኑ እንደ almond oil፣ argan oil ብትጠቀሙ ለ low porosity hair በጣም አሪፍ ነው ማለት ነው። Medium porosity hair ደግሞ ማንኛውንም ነገር ጥሩ የሆኑ product ኦችን ለፀጉራችሁ ብትጠቀሙ አሪፍ ነው። ማንኛውንም ነገር በቀላሉ absorb ያደርጋል። እንደገና ደግሞ ፀጉራችሁ ለረጅም ጊዜ ቆንጆና ወዝ ያለው ሆኖ ይቆያል ማለት ነው። እንዲሁም አንዳንዴ deep conditioner ማድረግ ለፀጉራችሁ አሪፍ ነው። እንዲሁም ለፀጉራችሁ ጥንካሬ አንዳንድ የፕሮቲን treatment አልፎ አልፎ ብትጠቀሙ ቆንጆ ነው ማለት ነው።
እንደምታዩት የ medium porosity hair ይሄ መካከል ላይ በቀይ ያከበብኩበት ነው። እንደምታዩት ክፍተቱ በጣም እንትን አይደለም፣ በጣም የበዛ አይደለም፣ በጣም ጠባብ አይደለም። ለዛ ነው በቀላሉ moisturizer ወይም ደግሞ የምንቀባቸውን ቅባቶች፣ ክሬሞች በቀላሉ absorb ማድረግ የሚችለውና ፀጉራችን ጥሩ ወዝ ኖሮት እንዲቆይ የሚረዳ ማለት ነው።
ነገር ግን ፀጉራችን ላይ እሳት የምናበዛ ከሆነ፣ perm የምንቀባ ከሆነ፣ እንዲሁም ደግሞ color የምንቀባ ከሆነ ፀጉራችንን በጊዜ ሂደት የ medium porosity ነቱን ሊያጣ ይችላል ማለት ነው። ይሄንን ካልተጠቀማችሁ ፀጉራችሁ ጥሩ ይሆናል ማለት ነው። ሶስተኛው እንግዲህ የ high porosity ነው። High porosity ማለት እንግዲህ ፀጉራችን cuticle ኡ በጣም የተከፈተ ነው ማለት ነው።
እንደምታዩት ሶስተኛው የ high porosity ጸጉር ማለት ነው። እንደምታዩት cuticle ኡ ወይም የውጭ ክፍሉ በጣም ቀዳዳ ወይም ክፍተት አለው። በኬሚካል የተጎዱ ጸጉሮች ናቸው ብዙን ጊዜ high porosity የሚኖራቸው እና ስንቀባ ማንኛውንም ቅባት በቀላሉ የማስገባትና የማስወጣት አቅም አለው ማለት ነው high porosity ጸጉር። ያ ደግሞ ጸጉራችን frizz እንዲሆን ያደርግብናል። ስለዚህ እሳት የምትጠቀሙ ከሆነ እሳት መቀነስ አለባችሁ። High porosity ካላችሁ የበለጠ ጸጉራችንን እንዳይጎዳው ማለት ነው።
ስለዚህ የምንቀባቸው ማንኛውንም ቅባቶች ወይ ክሬሞችን ባንዴ ነው የሚያደርገው ማለት ነው። ምጥጥ ነው የሚያደርገው ማለት ነው። ያ ማለት ፀጉራችን ምንም የተቀባም አይመስልም። ብዙን ጊዜ እንደዚህ high porosity ያላቸው ፀጉሮች እንደ color treated የሆኑ ፀጉሮች ናቸው፣ ልክ እንደኔ ማለት ነው። የኔ ፀጉሯን high porosity ነው እና ማንኛውንም ቅባት ወይ ክሬም በምቀባበት ሰዓት በአንዴ ምጥጥ ነው የሚያደርገው፣ በቃ ልክ ያልተቀባ ነው የሚመስለው ማለት ነው። ስለዚህ በደንብ አድርጌ ነው ፀጉሬን moisturize የማደርገው ማለት ነው። እንዲሁም ደግሞ ፀጉራችሁን ስትታጠቡ መጨረሻ ላይ በቀዝቃዛ ውሃ ታጠቡት ማለት ነው። ፀጉራችሁን በጣም በሞቀ ውሃ ትታጠቡ፣ መካከለኛ ለብ ባለ ውሃ፣ ከዛ መጨረሻ ላይ በቀዝቃዛ ውሃ ታጠቡ ማለት ነው። በቀዝቃዛ ውሃ ስታጠቡ ፀጉራችሁን cuticle ኣችን በጣም የተከፈተ ስለሆነ የ high porosity ትንሽ የማጥበብ አቅም አለው ማለት ነው። ያ ማለት የምንቀባውን ቅባትም ሆነ ክሬም እዛው absorb አድርጎ የመያዝ አቅሙ ይኖረዋል ማለት ነው። ስለዚህ ለ high porosity hair ለፀጉራችን የተለያዩ product ኦችን መግዛት እንደ hair cream፣ hair butter እንዲሁም ደግሞ ኮኮናት ዘይት ያለባቸው ሻምፖና conditioner ብንጠቀም አሪፍ ነው ማለት ነው ለ high porosity hair። እንዲሁም ደግሞ aloe vera gel ወይም ደግሞ የሬት gel ለ high porosity ፀጉር በጣም አሪፍ ነው፣ እንደ moisturizer ብንጠቀምበት ማለት ነው። ፀጉራችን እንግዲህ high porosity ከሆነ በጣም ፀጉራችንን moisturize ማድረግ አለብን ማለት። ስለዚህ የ high porosity ፀጉር ካለን ፀጉራችንን በሻምፖና በ conditioner ከታጠብን በኋላ leave-in conditioner የሚባል አለ፣ እሱ ማድረግ እንችላለን ማለት ነው። Leave-in conditioner ያው ተቀብታችሁት የማትታጠቡት conditioner ማለት ነው። ከዛም በኋላ የፀጉር butter ወይ ክሬም ወፈር ያለ ስለሆነ ለፀጉራችን ለ high porosity hair በጣም አሪፍ ነው። ከዛም በኋላ መጨረሻ ላይ ሁሉንም እዛው እንዲይዝልን የኮኮናት ዘይት ወይ የአቮካዶ ዘይት፣ የ almond ዘይት ከላይ መቀባት እንችላለን ማለት ነው። እንዲሁም ደግሞ ለ low porosity hair leave-in conditioner ተጠቀሙ፣ በጣም አሪፍ ነው ማለት ነው። ከዛም በኋላ ክሬሞችን ሳይሆን መጠቀም ያለባችሁ ቀለል ያሉ ነገሮችን እንደ argan oil፣ almond oil የመሳሰሉትን ቅድም እንደነገርኳችሁ እሱን መጠቀም ትችላላችሁ ማለት ነው። በቀላሉ absorb ስለሚያደርገው ማለት ነው ፀጉራችንን። ምክንያቱም ለ low porosity ፀጉሮች ክሬም ብትጠቀሙ እዛው ላይ ስለሚቀመጥ በደንብ absorb ያደርገው። እንዲህ ቀለል ያሉ ዘይቶች ቢሆኑ ግን በጣም አሪፍ ነው ማለት ነው። እንግዲህ የዛሬ ቪዲዮ ይሄንን ይመስላል። እንደወደዳችሁ ተስፋ አደርጋለሁኝ። በነገራችን ላይ subscriber ኦቼ 40,000 ሆነዋል። እጅግ በጣም ሳላመሰግናችሁ አላልፍም። Like፣ comment እያደረጋችሁ ለምታበረታቱኝ ሁሉ እጅግ በጣም ነው የማመሰግነው። ለ subscriber ኦቼም እንዲሁም ደግሞ ለወደፊት subscribe ለምታደርጉኝ notification bell ኧን መጫን አትርሱ። ወደፊት upload የማደርገው ቪዲዮ ቶሎ እንዲደርሳችሁ ማለት ነው። የ notification bell ኧን ካልተጫናችኋት ቶሎ ቶሎ ላይመጣላችሁ ይችላል። ምክንያቱም 40,000 subscriber ነው ያለኝ፣ ግን አንዳንድ ቪዲዮቼ 3000፣ 2000 view ብቻ ነው ያላቸው። እርግጠኛ ነኝ ስላላያችሁት ሊሆን ይችላል። ግን notification bell ኧን ከተጫናችኋት ወደፊት upload የማደርገው ቪዲዮ ቶሎ ቶሎ ይደርሳችኋል ማለት ነው። ጥያቄዎች ካላችሁ እታች comment ስር ጻፉልኝ። በጣም እወዳችኋለሁ። አመሰግናለሁ። ቻው።